ሰላም ለእናንተ ይሁን ውድ የእግዚአብሔር ወንድና ሴት ልጆች፣ በየትኛውም የዓለም ክፍል ያላችሁ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ሰላምና ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት በያላችሁበት ከሁላችሁ ጋር ይሁን እያልኩ ይህን ፕሮግራም ከ Heaven Way International Church እናንተ ማስተላልፍላችሁ ፓስተር ያሬድ ነኝ። እግዚአብሔር አምላካችን በጌታ በክርስቶስ ኢየሱስ ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እየረዳን እያገዘን አቅም፣ ጉልበት፣ ኃይል እየሰጠን ያለው አምላካችን እግዚአብሔርን እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግናለሁ። ጌታ የተባረከ ይሁን። የረዳን ያገዘን አቅም፣ ጉልበት፣ ኃይል የሰጠን እግዚአብሔር ስሙ ይባረክ። እስከ ዛሬ የረዳን፣ እስከ ዛሬ አቅም የሰጠን፣ እስከ ዛሬ ድረስ ጉልበት የሆነን አምላካችን እግዚአብሔር ወደፊትም ደግሞ ዛሬም ደግሞ ይረዳናል ማለት ነው። ጌታ የተባረከ ይሁን። ወገኖቼ ቆም በሉና ትላንትና የረዳችሁን፣ ትላንትና ያገዛችሁን፣ ትላንት የመለሰላችሁን፣ ትላንት ተስፋ የሰጣችሁን፣ ትላንት የፈወሳችሁን እግዚአብሔርን ተመልከቱት። ዛሬም ለየትኛውም ችግራችሁ ያ እግዚአብሔር በቂና ከበቂ በላይ ነው። ዳዊት ምን አለ? ትላንት ከአንበሳው መዳፍ ከድቡ መንጋጋ ያዳነኝ እግዚአብሔር ዛሬም ከዚህ ካልተገረዘ ሸለፈታ ፍልስጤማዊዎች ያድነኛል። ትላንት የሰማችሁ ዛሬም ይሰማችኋል። ትላንት የፈወሳችሁ ዛሬም ይፈወሳችኋል። ትላንትና ድንቅና ተአምር ያደረገላችሁ እግዚአብሔር አምላክ ዛሬም ድንቅ ተአምራት ያደርግላችኋል። ስለዚህ እግዚአብሔርን እመኑ፣ ከእግዚአብሔር ጋር ተጣበቁ ማለት ነው እወዳለሁ። ጌታ የተባረከ ይሁን። እንግዲህ በነገር ሁሉ እየረዳን ስላለ ጌታ አምላካችን ስም ከዘላለም እስከ ዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ወደ እግዚአብሔር ቃል እንገባለን። እግዚአብሔር በቃሉ አልፎ ይናገረናል፣ ያስተምረናል፣ ፍቃዱንና ሐሳቡን ያሳውቀናል። እንግዲህ ከሰማችሁ በኋላ ለሌሎች share ማድረግን እንዳትዘነጉ በጌታ ፍቅር ላሳስባችሁ እወዳለሁኝ ማለት ነው። ጌታ የተባረከ ይሁን። እንግዲህ ባለፈው ወንጌልና ተግዳሮቱ በሚል አንድ ትምህርት ተምረናል። ዛሬ ደግሞ ቀጣዩን አብረን እንመለከታለን ማለት ነው። ስለ ወንጌልና በወንጌል ውስጥ ያለውን ተግዳሮት ደግሞ አብረን ከእግዚአብሔር ቃል deeply እንመለከታለን። እግዚአብሔር አምላክ ያስተምረናል ማለት ነው። ለምንድን ነው ያው ብዙ ሰዎች ወንጌል መስበክ ይፈልጋሉ፣ ነገር ግን ወንጌል አይሰብኩም። ወንጌል መናገር ይፈልጋሉ፣ ነገር ግን ወንጌል አይናገሩምና ይሄ ደግሞ even ይሄን ትምህርት የምትሰሙት ሰዎች ሁላችሁም ያለባችሁ ነገር ነው። ምክንያቱም በአንድ ወቅት እኔም እንደዚህ አይነት ነገር ወንጌል መስበክ ፈልጋለሁ፣ ግን ከባድ የሆነ ፍርሃት መጥቶ ይወድቅብኛል፣ አፌን ይለጉመዋል። ኢየሱስ ለዘላለም ጌታ ነው። Even መንገድ ላይ ወጥቼ እንኳን tract መጽሐፍ ቅዱስ ይዤ ወጥቼ በጣም እቸገር ነበር። ግን ደስ የሚላችሁ ነገር በወንጌል ዓለም አንድ ቃል ከአፋችሁ እስኪወጣ ድረስ ነው። Once አፋችሁ ለወንጌል ተከፈተ ማለት ፍርሃቱ ከላያችሁ ላይ ነው ግፍፍ ብሎ የሚሄደው ማለት ነውና ብዙ ሰዎች ወንጌል መመስከር ትፈልጋላችሁ። ብዙ ሰዎች ወንጌል መናገር ትፈልጋላችሁ። One to one ሊሆን ይችላል፣ በጀማ ሊሆን ይችላል፣ በ any በብዙ አቅጣጫ ላልዳኑ ሰዎች መልካሙን የምስራች መናገር ትፈልጋላችሁ። ሁሉም ሰው እንደሚፈልግ አውቃለሁ። ግን ሁላችሁም ያለባችሁን challenge ደግሞ አውቃለሁ። ምክንያቱም እኔም ላይ ስለነበር ማለት ነው። ፍርሃት የሚባል ነገር ፍርሃት የሚባል ነገር አለና በቃ መናገር የፈለጋችሁ even አንዳንዴ ውስጣችሁ ልባችሁ ራሱ ድው ድው እያለ እየመታባችሁ በቃ እያላባችሁ ውስጣችሁ ነገር እየተቀጣጠለ እየገፋፋችሁ ተናገሪ ተናገሪ አውሪ አውጪው በይ እያለ የሆነ ፍርሃት ቢይዛችሁ ጊዜ አለ። ወገኖቼ ያ ከንቱ ፍርሃት ነው። ምንም የሚመጣ ነገር የለም። አንዴ ግን በቃ ያን ፍርሃት ጥሳችሁ ኢየሱስ ክርስቶስ ያድናል ስትሉ የሆነ ነገር ከላችሁና ጀግንነት ነው የሚሰማችሁ። በቃ ጀግንነት ለመጀመር እንዳቃታችሁ ሁሉ ለማቆም ያቅታችኋል። በጣም ስሙ፣ ወንጌል ስርጭት ላይ የወንጌል አገልግሎት ላይ ለመጀመር ከፍርሃት የተነሳ ለመጀመር እንደሚያቅታችሁ ሁሉ ያንን ፍርሃት አልፋችሁ ጥሳችሁ አንዴ ኢየሱስ ክርስቶስ ጌታ ነው ኢየሱስ ማለት ከጀመራችሁ ለመቆም ደግሞ ያቅታችኋል ማለት ነው። ለመጨረስ ሐሳባችሁ ለመቋጨት ያቅታችኋል ማለት ነው። ይሄ experience ያላችሁ ሰዎች ታውቁታላችሁ። ሌሎቻችሁም ደግሞ try ማድረግ ትችላላችሁ። ወንጌል ለመናገር በቃ የምትፈሩ በቃ አፋችሁን የሚይዛችሁ ሰዎች መናገር የፈለጋችሁ መናገር የሚያቅታችሁ አልፋችሁ ጥሳችሁ አንድ ጊዜ ኢየሱስ ክርስቶስ ያድናል የሚለውን ቃል ካወጣችሁ ከዛ በኋላ ፍርሃቱ እንደሆነ ነገር ነው ከላያችሁ ላይ የሚሄደው። ከዛ በኋላ የሚያቅታችሁ እንደሆነ ታውቃላችሁ። ለመጀመር እንዳቃታችሁ ሁሉ ለማቆምም ያቅታችኋል። በቃ በይ በይ ነው የሚልሽ፣ አውሪ አውሪ፣ ተናገሪ ተናገሪ ነው የሚልሽ። እና ስለዚህ ስለ ወንጌልና ስለ ተግዳሮቱ ሳወራ በቃ ከልምዴም ካሳለፍኩትም ከገጠሙኝም ነገሮች share አረጋችኋለሁ። እግዚአብሔር ደግሞ ይረዳችኋል፣ ለአገልግሎታችሁም ይጠቅማችኋል ማለት ነው። መጽሐፍ ቅዱሳችን ሲናገር በማርቆስ ወንጌል ምዕራፍ 16 ላይ ያለውን ቃል ሁላችንም እናውቃለንና በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ እንዲህ ይላል፣ እንዲህም አላቸው ወደ ዓለም ሁሉ ሂዱ፣ ወንጌልም ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። የሚያምኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ልሳን ይናገራሉ፣ እባቦችን በእጃቸው ይይዛሉ፣ የሚገድል መርዝ ቢጠጡ እንኳ አይጎዳቸውም፣ እጃቸውን በሕመምተኞች ላይ ይጭናሉ፣ እነርሱም ይፈወሳሉ። ጌታ ኢየሱስ ይህን ከተናገራቸው በኋላ ወደ ሰማይ አረገ፣ በእግዚአብሔር ቀኝ ተቀመጠ። ከዚያም ደቀ መዛሙርቱ ወጥተው በየስፍራው ሁሉ ሰበኩ። ጌታም ከእነርሱ ጋር ይሰራ ነበር፣ ትምህርታቸውን ተከትለው በሚፈጸሙ ምልክቶች ቃሉን ያጸና ነበር ይላል። እንግዲህ ይሄ ታላቁ ተልእኮ እዚህ ጋር ይጀምራል። ጌታ ኢየሱስ ምን አላቸው? ወደ ዓለም ሁሉ ሂዱ፣ ወንጌልም ለፍጥረት ሁሉ ስበኩ አላቸው ይላል። ወደ ዓለም ሁሉ ምን በሉ? ሂዱ፣ ወንጌልም ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። እንግዲህ ይሄ ጌታ ኢየሱስ ክርስቶስ በእርሱ ለሚያምኑት ለተከታዮቹ የሰጠው ትልቅ የሆነ አገልግሎት ነው። አንዳንድ ሰዎች የወንጌል አገልግሎትን ወደ ዓለም ሁሉ ሄዶ ወንጌልን ለፍጥረት ሁሉ የመስበክን አገልግሎት የአገልጋዮች ብቻ ያደርገዋል። ይሄ ለሁሉም አማኝ የተሰጠ responsibility ነው፣ ኃላፊነት ነው። ሁሉም ማንም በክርስቶስ ያመነ ማንም ዳግም የተወለደ ሰው ወንጌልን መመስከር አለበት፣ ወንጌልን መናገር አለበት፣ ወንጌልን ማውራት አለበት ማለት ነው። ስለዚህ አንተንም ይሄ ቃል ይመለከታል፣ አንቺንም ይሄ ቃል ይመለከታል፣ እኔንም ይሄ ቃል ይመለከታል። ሁላችንንም ይሄ ቃል ምን ይላል ማለት ነው? ይመለከተናል። ለተወሰኑ ሰዎች የተሰጠ ለተወሰኑ ሰዎች የተተወ አይደለም። ሁሉንም ቤተ ክርስቲያን የሚመለከት ጉዳይ ነው። ወንጌልን የመስበክ አገልግሎት ለአንዳንድ ቤተክርስቲያኖች የተሰጠ አይደለም። ለሁሉ ቤተክርስቲያን፣ ለሁሉ አገልጋይ፣ ለሁሉ አማኝ የተሰጠ ስራ ነው። ስለዚህ ስንቶቻችን ይሄ ጌታ ኢየሱስ ክርስቶስ የሰጠንን ስራ እየተፈጸምን ያለ ነው? ጌታ ኢየሱስ የሰጠንን ይህንን ስራ ስንቶቻችን እያከናወንን እንዳለን ራሳችንን መጠየቅና ቆም ብለን መመልከት መቻል አለብን ማለት ነውና እንድትይዙ የፈለገው ነገር ወንጌል የመስበክ አገልግሎት ለሁሉም የተሰጠ ነው። ስለዚህ አንተም ወንጌላዊ ነህ፣ አንቺም ወንጌላዊ ነሽ፣ እኔም ወንጌላዊ ነኝ። ሁላችንም ወንጌላዊያኖች ነን። Even እኮ የእምነት ተቋማችን ራሱ እኮ ሲገለጽ የወንጌል አማኞች፣ አሁን የኢትዮጵያ ወንጌላዊት ቤተክርስቲያን ሁላችንም እንደ ወንጌላዊያን ነን። ሙሉ ወንጌል ወንጌላዊ ነች። መካነ ኢየሱስ ወንጌላዊ ነች። Assemblies of God ወንጌላዊ ነች። Heaven Way ወንጌላዊ ነች። ኤልሻዳይ ወንጌላዊ ነች። ጥሩ የምታውቋቸውን የአጥቢያ ቤተክርስቲያን ስም ጥሩ፣ ሁሉም በወንጌላዊያን ውስጥ የታቀፉ ናቸው። ስለዚህ ወንጌላዊ ደግሞ ወንጌል መመስከር አለበት። ወንጌላዊ ደግሞ ወንጌልን መናገር አለበት ማለት ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ ብዙ ሰዎች ጋር የተሳሳተ አመለካከት አለ። በቃ ወንጌል መስበክ ለሆኑ ሰዎች የተተወ፣ ወንጌልን መስበክ ለሆኑ ሰዎች በቃ የሆኑ ሰዎች ብቻ ሊፈጽሙት የተገባ ስራ አድርገው ይቆጥሩታል። አይደለም። ሁላችንም ወንጌል መስበክ አለብን። መጽሐፉ ሲናገር ወደ ዓለም ሁሉ ሂዱ፣ ወንጌል ፍጥረት ሁሉ ስበኩ። ሂዱ። ይሄ ብዙ ቁጥርን ነው የሚያሳየው፣ ነጠላ ቁጥር አይደለም። ወደ ዓለም ሁሉ ሂዱ ወንጌል ፍጥረት ሁሉ ስበክ አላለም። ወደ ዓለም ሁሉ ሂዱ፣ ብዙ ቁጥር። እዛ ብዙ ቁጥር ውስጥ እናንተም አላችሁበት፣ እኔም አለሁበት፣ ሁላችንም አለንበት። እና ወገኖች ሆይ ሁላችንም we are evangelist፣ ሁላችንም ወንጌላዊያን ነን። ዛሬ በቤተ ክርስቲያን፣ ዛሬ በመንፈሳዊ ዓለም እንቅስቃሴ ላይ ቸላ የተባለ ነገር ቢኖር ወንጌል ነው። ሁላችንም እናውቃለን። Even እንደው በ church ውስጥ እንኳን ፈልገን ያጣነው እኮ title ወንጌላዊ ነው። ኢየሱስ ጌታ ወንጌላዊ ነው። በጣም ያጣ ነው። ኢየሱስ ጌታ ግን በጣም ወሳኝና አስፈላጊ የሆነው ነገር ማለት ነው። ስለዚህ ወንጌልን እንድንሰራ ለሁላችን ኃላፊነት ተሰጥቶናል። ዛሬ እንደነገርኳችሁ በቤተ ክርስቲያን ወንጌላዊ የጠፋበት፣ ቤተ ክርስቲያን ወንጌል መስራት ያቆመችበት ዘመን ላይ ደርሰናል። በነገራችን ላይ ወንጌል ካልተሰራ እኮ የሚድን ሰው የለም። ወንጌል ካልተሰራ እኮ የሚያመልጥ ሰው የለም። ወንጌል ካልተሰራ እኮ ወደ እግዚአብሔር መንግስት የሚጨመር ሰው እኮ የለም። ጴጥሮስ አንድ ቀን ሰበከ፣ በቁጥራቸው ያን ያህል ሰው ተጨመረ። ስንሰብክ ነው ወደ እግዚአብሔር መንግስት ሰዎች ሊጨመሩ የሚችሉት ማለት ነው። ስንሰብክ ደግሞ ጤናማውን ወንጌል መስበክ አለብን። አንዳንድ ሰዎች ወንጌል ሰራ ወንጌል ሰበክ ይላሉ። ነገር ግን የሰበኩት ስብከት ወንጌል ነው ወይ ብለን ልንጠይቅ ደግሞ ያስፈልጋል። ይህን ያህል ሰው ጌታን ተቀበለ፣ ይህን ያህል ሰው አጠመቁ፣ ምን አይነት ስብከት ሰብከው ነው ያሳመኗቸው? በነገራችን ላይ ወደ እግዚአብሔር መንግስት የሚመጡ ሰዎች ምን ነግረናቸው ምን አሳይተናቸው እንደመጡ ራሱ ቆም ብለን ማሰብ አለብን። አንዳንዴ ጤናማ ያልሆነ ስብከት ሰብከን ገባችሁ ብዙ ነገሮች ይፈጠራል። ግን ወንጌል ስንሰብክ ራሱ ትክክለኛ Christ ን ማዕከላዊ ያደረገ ገባችሁ? ገንዘብን የሚያሳይ ሳይሆን፣ ጥቅማ ጥቅምን የሚያሳይ ሳይሆን ኢየሱስን የሚያሳይ ስብከት ሰብከን ነው ሰዎች ወደ እግዚአብሔር መንግስት መምጣት ያለባቸው። ሌላ ነገር የሚያሳይ ስብከት ሰብከናቸው የመጡ ሰዎች ያንን image ካጡ ይመለሳሉ። ያንን image ሌላ ስፍራም ካዩት ሊሄዱ ይችላሉ። ኢየሱስን የሚያሳይ ስብከት ሰብከናቸው ኢየሱስን አይተው የመጡ ሰዎች ግን በእግዚአብሔር ቤት ጸንተው ይቆያሉ ማለት ነው። ይህን በጣም መያዝ አለባችሁ ማለት ነው። ስለዚህ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ይላል መጽሐፍ ቅዱስ ሲናገርና ይሄ ወንጌልን የመስበክ ስራ ለሁሉም ለሁላችንም የተሰጠ ነገር ነውና ሁላችንም መወጣት አለብን። እና የወንጌልን ደግሞ እስከየት ነው ወንጌል መሰበክ ያለበት? ወደ ዓለም ሁሉ ሂዱ ይላል። በቃ በሁሉም ቦታ መጽሐፍ ቅዱሳችን ሐዋርያት ሥራ ላይ ሲናገር የተበተኑትም በሄዱበት ቃሉን ሰበኩ ነው ይላል። የተበተኑትም ሁሉ በሄዱበት ሁሉ ቃሉን ሰበኩ። እዚህ ጋር ደግሞ ወደ ዓለም ሁሉ ሂዱ፣ ወንጌል የሆነ ቦታ ተከልሎ የሆነ ቦታ ላይ ቆሞ የሆነ ቦታ ላይ ተወስኖ የሚቀር ነገር አይደለም። ወንጌል ወደ ዓለም ሁሉ ሂዱ፣ ወንጌል ፍጥረት ሁሉ ስበኩ፣ የተበተኑትም በሄዱበት ቃሉን ሰበኩ ይላል። በአንድም ሆነ በሌላ እግዚአብሔር መንገድ ከፍቶልን ወደ ተለያየ ዓለም ወደ ተለያየ ስፍራ ልንሄድ እንችላለን። በምንሄድበት ቦታ ሁሉ ቃሉን ልንሰብክ ያስፈልጋል ማለት ነው። ዛሬ ምናልባት ይህንን ድምጽ የምትሰሙ ሰዎች አንዳንዶቻችሁ በመካከለኛው ምስራቅ አረብ ሀገራቶች ውስጥ አላችሁ፣ አውሮፓ ውስጥ አላችሁ፣ አሜሪካ ውስጥ አላችሁ፣ ካናዳ ውስጥ አላችሁ፣ አውስትራሊያ ውስጥ፣ ኤዥያ ውስጥ፣ አፍሪካ ውስጥ፣ እዚህ ኢትዮጵያ ውስጥ ልትኖሩ ትችላላችሁ። ባላችሁበት ቦታ ግን ወንጌልን መስበክ አለባችሁ። አንዳንዶቻችሁ ለትምህርት ነው የሄዳችሁት፣ አንዳንዶቻችሁ ለስራ ነው፣ አንዳንዶቻችሁ ደግሞ በፖለቲካ በተለያየ ምክንያት ከሀገር ኮብላችሁ ተሰዳችሁ ሄዳችሁ ሊሆን ይችላል። በየትም ሂዱ የትም ፍጩ ዱቄቱን አምጩ እንደሚለው ተረቱ፣ መጽሐፍ ቅዱሱ ሳይሆን ተረቱ ደግሞ አደራችሁ መጽሐፍ ቅዱስ ውስጥ የቱ ጋ ነው የቱን ፍጩ ዱቄቱን አምጩ የሚለው ብሎ እንዳትፈልጉ፣ ምናልባት አዳዲስ ሰዎች ካላችሁ ማለት ነው። ሌሎቻችሁ እንኳን ያው ብዙ ስላነበባችሁ እንትናልና የኛ ሀገር ሰው እኮ ተረትና ምሳሌ እኮ በጣም ያውቃልና የትም ፍጩ ዱቄቱን አምጩ ብቻ የትም ይፈጭ፣ ከማል ወፍጮ ቤትም በቀለ ወፍጮ ቤትም በድንጋይ ወፍጮ የሚፈጭ በሙቀጫና ዘነዘና የሚፈጭ ግን ምን ይበላም ዋናው ዱቄቱ ይምጣ አለ። ስለዚህ ለምንም ሂዱ በምንም ሂዱ የትም ሂዱ ዋናው የሆነ ቦታ ላይ መሆናችሁ ነው የሚያስፈልገው። የተበተኑትም በሄዱበት ሁሉ ቃሉን ሰበኩ ይላል። ለትምህርት በሄድሽበት ሀገር ቃሉን መስበክ አለብሽ። ለስራ በሄድክበት ሀገር ቃሉን መስበክ አለብህ። ኢየሱስ ጌታ ነው። ለመኖር አግብታችሁ ተጋብታችሁ በቤተሰብ በተለያየ የሄዳችሁበት ቦታ ላይ ብቻ ቃሉን መስበክ እንዳለባችሁ መጽሐፍ ቅዱስ ይናገራል። ብዙ ጊዜ ያው በተለያዩ በስብከት በአጋጣሚዎችም እና ነገሮችን ጣል አደርጋለሁ። ገባችሁ? በሄዳችሁበት ሀገር ዶላር ሰብስቦ መምጣት ብቻ አይደለም። በሄድንበት አገር ላይ እውቀት ሰብስበ መምጣት ብቻ አይደለም። ለመዝናናት በሄድንበት አገር ላይ ሄደን በቃ ፈታ ብለን እግራችንን ሰቅለን beach ዳር ተኝተን መምጣት ብቻ አይደለም። ወገኖቼ እግረ መንገዳችን በአንድ ድንጋይ ሁለት ወፍ ይላል የኛ ሀገር ሰው እኮ አይደል እንዴ? በአንድ ድንጋይ ሁለት ወፍ። ምን ነው ዛሬ ፓስተር ያሬድ ተረትና ምሳሌ ያበዛብን እንዳትሉ፣ ያው እንግዲህ እንዲገባችሁ ነው። ኢየሱስም አፉን በምሳሌ ከፍቶ በአንድ ድንጋይ ሁለት ወፍ ይቻላል እኮ መጠቀም ነው። ጊዜያችንን፣ ገንዘባችን፣ እውቀታችን effectively ከተጠቀምን ማድረግ እንችላለን። ለምሳሌ ተቀጥረሽ በምትሰሪበት ቤት በአንድ ድንጋይ ሁለት ወፍ ብርሽንም እነሱንም ማውረስ ትችያለሽ ማለት ነው። ከበረታሽ ከጸለሽ እግዚአብሔር ደግሞ ይችላል። ኢየሱስ ጌታ ይችላል። በነገራችን ላይ ጌታን በጣም ማመስገን እፈልጋለሁ። በተለያየ ጓዳዎች እግዚአብሔር ብዙ ብዙ ሰዎችን እየጠቀም በተለይ በአረብ ሀገራቶች ያላችሁ እህቶች ኢየሱስ ጌታ ነው። እኔ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ፣ በጣም ነው የምጸልይላችሁ። ብዙ የሚደናንቁ ምስክርነቶችን እሰማለሁ። ጌታ ዘመናችሁን ይባርክ። እንደዛች ብላቴና እስራኤላዊ ብላቴና በቃ ሶሪያዊው ንዕማን ቤት ሄዳ ገብታ፣ እንግዲህ ሶሪያውያን እኮ ያን ያደጋ ጣዮች ናቸው። መጡ እስራኤል መንደር ላይ አደጋ ጣሉ፣ ማረኩ፣ ሄዱ። አንድ ብላቴና ንዕማን ቤት ደረሳት እና በቃ ሳትወድ በግዷ የቤት ሰራተኛ ሁኚ ተባለች። እና ግን እዛ እየሰራች የሚገርማችሁ ዕቃም እያጠበች ሽንኩርትም እየከተፈች አልጋም እያነጠፈች ቤቱንም እየጠራረገች ገባ ብዙ ነገር እያደረገች በዛው መርገም እየጠረገች ነው። ማክራዲያሎቫ ዲያና ማንዶ ወገኖቼ ኢየሱስ ጌታ ነው። አንዳንዴ እኛ ልንታሰር እንችላለን። በውስጣችን ያለው መንፈስ ግን እንደማይታሰር ማወቅ አለባችሁ። እኛ የሆነ ሰው ቤት ሰራተኛ ልንሆን እንችላለን። በውስጣችን ያለው መንፈስ ግን እዛ ቤት ሰሪ ነው ሊሆን የሚችለው እንጂ ሰራተኛ ሊሆን አይችልም። ኢየሱስ ጌታ ነው። እግዚአብሔር ደግሞ እኛን አንዳንዴ የክብር ዕቃ ያደርገንና በሚገርም ሁኔታ የሆነ ቦታ ሊያስገባን ይችላል። ስለዚህ ያቺ እስራኤላዊ ብላቴና በንዕማን ቤት ቁጭ ብላ ግን በቃ ዝም ብላ ትጸልያለች፣ ታነባለች ምናምን። አንድ ቀን ድንገት አይኗ ገለጥ ብሎ ስታይ ንዕማን ላይ ለምጽ አየችበት። በቃ ጥሩ አጋጣሚ አለች። ጥሩ አጋጣሚ በቃ ይሄንን family በወንጌል ለመድረስ ለኔ ጥሩ አጋጣሚ። አንዳንዴ እግዚአብሔር የሚሰጣችሁን አጋጣሚዎች መጠቀም አለባችሁ። እግዚአብሔር የሚሰጣችሁን አጋጣሚ መጠቀም አለባችሁ። ለምሳሌ አንድ ነገር ልንገራችሁና አጋጣሚዎችን ስለመጠቀም ማለት ነው። አንድ የምቀርበው በጣም የምቀርበው በጣም በጣም የምቀርበው ጓደኛ አለና ዓለማዊ ነው። በጣም ነው የምቀርበው። ብዙ ስራ ያግዘኛል። በብዙ አቅጣጫ ብዙ እንቅስቃሴዎችን አብረን እንንቀሳቀሳለን እና እንደዚህ ብዙ ጊዜ ቁጭ አድርጌ ወንጌል ለመንገር ስፈልግ ልቡ ዝግ ነው፣ አይፈልግም። መዝሙር ይሰማል፣ ምን ይላል ምናምን፣ ግን በቃ አይፈልግም እና በቃ just መገደድ አይፈልግም። Just እንሰራለን፣ እናወራለን ምናምን ተከባብረን ጸጥ እላለሁ እና ሁሌ ግን ስጸልይ አስበዋለሁ። ጌታ የሆነ አጋጣሚ እንደሚፈጥርልኝ በደንብ አድርጌ አውቃለሁ። ኢየሱስ ጌታ ነው። ወገኖች አጋጣሚዎችን መጠቀም አለባችሁ እና ድንገት የሆነ ቀን አንድ ነገር ነገረኝና በቃ just ሚስቱን በጣም እንደሚያማት even እንደውም በጣም ከመታመሟ የተነሳ ጸበል ተወሰደች እና እዛ ሄዶ የሆነ ነገር ለፈለፈ ተባልን። በቃ በትዳራችሁ የተሰራውን ተባልን። እቺ የጦር አጋጣሚ ነች አልኩ። ኢየሱስ ጌታ ነው። ከዛ በኋላ ልንገርህ አልኩት። አዎ አምጣት church አልኩት። አምጣት church፣ አንተ ምና ከአጋንንት ነፃ የሚያወጣ ኢየሱስ፣ ከሞት የሚያድን ኢየሱስ፣ ከብዙ ነገር ከጭንቅ ሁሉ የሚያስመልጠው ኢየሱስ ነው ብዬ እስከ አፍጢሙ ድረስ ወንጌልን ነገርኩት። በፊት ግን ልቡ ዝግ ነው። አጋጣሚዎች ገባችሁ? አሁን እየጠበቅኩ ነው ልጅቷ ከዛ እስክትመጣ። እርግጠኛ ነኝ እዛ የማይወጣም ትመጣለች፣ church ይመጣል። አይኑ እያየ ጆሮ እየሰማ 7 ጊዜ አስጮኬ አስወጣለሁ በጌታ በኢየሱስ ስም። ያኔ እሱም ቤተሰቡም ይድናሉ። ከወጣ በኋላ ምን ላድርግ ሲለኝ እንግዲያውስ ሁለት ምርጫ አለህ ነው የምለው። አንደኛ ጌታ ኢየሱስን የሕይወታችሁ ጌታ እንዳዳኝ አድርጋችሁ ተቀበላችሁ ቤታችሁ safe ይሆናል። አለበለዚያ ይሄ 7 የጮሆ የገባው ከሱ የከፉ ሌሎች 7 ይዞ ይገባና ጉድ ያደርጋችኋል። ይሄኛው አሁን የወጣው ቤታችሁን ምስ ካደረገው ከዚህ የባሰ 7 ከመጣ ደግሞ አትችሉትም። ምን ይሻላችኋል? አረ ጎመን በጤና ሰላም እንደሚሉ እርግጠኛ ነኝ። አጋጣሚዎችን መጠቀም አለብን እና ያቺ እስራኤላዊ ብላቴና የሚገርማችሁ ነገር አጋጣሚውን ተጠቀመች። ንዕማን ላይ ለምጽ ስታይ የዛን ቀን አፏ ተከፈተ። ወገኖች እግዚአብሔር አንዳንዴ ማዳምን ወንጌል የምትሰብኩበትን አጋጣሚ ሊፈጥር ይችላል። ልክ ሲያማት፣ ልክ ሲጨንቃት፣ ልክ እምባ እምባ ሲላት ራዶሺ ካላቫዲና ማንዶ ዝም ብለሽ ብቻ ማዳም ስታለቅስ ሶፍት ስበሽ ማዳም እያይዞሽ የኔማ ቤት ምናምን እንዳትይ። ኢየሱስ ጌታ ነው። አሜን ነው ወይ? አዎ ጥሩ ነው ማጽናናት። ልክ ማዳም የውልሽ እንባዋ ዱብ ዱብ ሲል ካላቸው ማለት ነው ይጠራጠራሉ እና ማዳም እንደሚያለቅሱ ራሱ እነሱ ሲያስለቅሱ እንጂ ሲያለቅሱ ሰምቼ ስለማላቅ። ለማንኛውም ግን ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መንገድ ይከፍትላቸዋል። እንባዋ ዱብ ዱብ ሲል ካየሽ ያው ሶፍትሽን መዘዥና ማዳም አሁን እኔ የምሰጥሽ ሶፍት እኮ እምባሽን ይሄኛውን ቢያነሳ ሌላ እምባ ይመጣል። ይሄም እምባሽን ከምንጩ የሚያደርቅ እኮ ኢየሱስ አለ በያት። አሜን ነው ወይ? በቃ ሐና እኮ ከዛ ቀን በኋላ ዳግመኛ ሐዘን በፊቷ ላይ አልታየም ይላል። ገባሽ? ሁሌ በቃ ታለቅሳለች፣ ስትጠርገው ተመልሶ ይመጣል። እግዚአብሔር የውላችሁ እግዚአብሔር እንባችሁን አያብስም፣ የእንባችሁን ምንጭ ነው የሚያደርቅላችሁ። አሜን ነው ወይ? እግዚአብሔር የእንባ ምንጭ የሚያደርቅና አጋጣሚዎችን መጠቀም አለባችሁ። ያቺ እስራኤላዊ ብላቴና ንዕማን ላይ ለምጹን ስታይ ይሄ ጥሩ አጋጣሚ ነው ወንጌል ለመስበክ። በቃ ተጨንቆ ስታገኘው፣ ታሞ ስታገኘው፣ ተቸግሮ ስታገኘው አጣብቂኝ ውስጥ አንዳንድ የገባችሁ በጣም ልባቸው ዝግ የሆኑ ሰዎች አሉ። ፈጽሞ peacefully ወንጌልን መስማት የማይፈልጉ ሰዎች አሉ። ሰላማዊ በሆነ መንገድ መጽሐፍ ቅዱስን ነግራችኋቸው፣ መጽሐፍ ቅዱስን አስረድታችኋቸው የኃጢአት ደሞዝ ሞት እንደሆነ፣ መዳን የሚገኘው በክርስቶስ ኢየሱስ እንደሆነ፣ የዘላለም ሕይወት የሚገኘው በኢየሱስ ክርስቶስ እንደሆነ peacefully ቁጭ አድርጋችሁ ነግራችሁ መቀበል የማይፈልጉ ሰዎች፣ ልባቸው ዝግ የሆኑ ሰዎች አሉ። ለነዛ አይነት ሰዎችን እንድትደርሱ እግዚአብሔር አጋጣሚ ሁል ጊዜ ይፈጥርላችኋል። እቺን በጣም ያዙልኝ። እኔ ሌላ ተጨማሪ የምነግራችሁ ኢየሱስ ለዘላለም ጌታና just በእኔ ቤት ውስጥ የምትሰራ አንዲት እህት አለችና ያው ከመጣች ጊዜ ጀምሮ ሁል ጊዜ አስባለሁ፣ ጸልያለሁ፣ ጸልይም አስባታለሁ ምናምን ነገርና ቁጭ አድርጎ ለመንገር ሳስብ ዝግ ነው ልቧ። አላስገድድም፣ ጸጥ እላለሁ። ኢየሱስ ጌታ። ወንጌል በጉልበት አይሆንም። አሜን ነው ወይ? በጉልበት ያስቀበልኩት ወንድሜ እስካሁን ብርቱ ክርስቲያን አይደለም። በጉልበት ነበር። የዛሬ 12 ዓመት ሁለቱን ወንድሞቼንና አንድ የአክስቴ ልጅ ቁርስ ጋበዝኩና እወጣለሁ ብትል ጥርስን ነው ማራግፈው ብዬ ይዣቸው church ሄድኩኝ። በቃ እኔ ጌታን ተቀበልኩኝ። በአንድ ህይወት የተለወጠ አማረብኝ፣ ተስማማኝ፣ ደስ አለኝና በቃ ሳያቸው አሳዘኑኝ እና እነሱም ይህን ማግኘት አለባቸው ብዬ ቅዳሜ ማታ ሁሉንም ቤት ቀጠርኩና ነገ church እንሄዳለን አልኳቸው። አንሄድም አሉ። ወደህ ትሄዳለህ፣ እግርህን ነው የምሰብረው አልኩኝ። ኢየሱስ ጌታ ነው። እሺ እንሄዳለን፣ ግን ከ church የምንገባው ቁርስ ከጋበዝክን ችግር የለም አልኩ። ሄድን። ዱለታቸውን በሉ፣ ጥብስ ፍርፍራቸውን በሉ። ይሳሳቃሉ። ለካ እነሱ ከበላን በኋላ church እንገባና እሱ ሲያመልክ እንወጣለን ነው። እቺን ነቃውባቸው። ይኸውልህ ስም አልኩት፣ አቋርጬ እወጣለሁ ብትል በኋላ ይሄን ዱለት የበላህበትንና ጥብስ ፍርፍሩን ያኘክበትን ጥርስን አራግፋለሁ። ያኔ ደግሞ ሶስቱንም ለብቻዬን እችላቸዋለሁ። እኔ ብቻዬን እነሱ ሶስቱ ማለት ነው። በጣም በቃ እንትን በጣም እልህኛ ቁጡ aggressive ስለነበርኩኝ ምንም ነገር እንትን አለም። ሶስቱንም ያውቃሉ ደግሞ አለቃችሁም አልኳቸው። እሺ ደነገጡ። ገባን። እዛ በኋላ ሁለቱ እስከ መጨረሻው ቆዩ። አንደኛው የሆነ ሰዓት ላይ ተናነቀው ጥሎ ወጣ። ያው ጌታ የምትቀበሉት ሂድ ወደፊት አልኩት። ሄደው ሁለቱ ተቀበሉ። ያው still ብዙም አልጠነከሩም። አንደኛው ጥምቀት ወስዷል፣ አንደኛው ግን ያው ጥምቀቱንም አልወሰደምና ያው በጉልበት የምታስቀበሏቸው ሰዎች ላይጸኑ ይችላሉ። እግዚአብሔር ልብ ሲነካ ግን ሰው ይጸናል። ጌታ ይመስገን። ስለዚህ just እችን እህት ብዙ ጊዜ ለመንገር ሳስብ ፊቷም አይፈልግም ምናምን አላስገድዳትም። ግን ያው ቲቪ እየከፈትኩ ስጸልይ እየጸለይኩ ልክ ለእናንተም record ሳደርግ ቤቴ ውስጥ አንዳንድ ጊዜ ጮክ አድርጌ እንድትሰማ እያደረኩ ግን እጸልያለሁ። ኢየሱስ ጌታ ነው። እግዚአብሔር ደግሞ ምን ፈጠረ? አንድ ቀን አጋጣሚ ፈጠረ። ያም አጋጣሚ ምንድን ነው? ክብር ለኢየሱስ። ብዙ ጊዜ ሌሊት ሌሊት ተነስቼ በምጸልይበት ሰዓት ስትቃዥ እሰማለሁ። ጸጥ ነው የምለው። ኢየሱስ ጌታ ነው። ጸጥም ሌሊትም ስለሆነ ጸጥ ነው። አንድ ቀን ለታ ግን በኃይል strongly ጸልዬ ጋደም አልኩ። ልክ ቤቴ በኃይለኛ በእግዚአብሔር ክብር እንደተሞላ የዛን ቀን በጣም feel አደርግ ነበረ። በጣም በሚገርም ሁኔታ ድንገት የሆነ ነገር ታዛ ብድግ አለችና ጧ ወደቀች ቤት ውስጥ። በቃ ኢየሱስ ጌታ ነው። አሁን ጥሩ አጋጣሚ ነው። ናግባ ጸሎት ቤት። ኢየሱስ ጌታ ነው። ማነህ? እከሌ ነኝ። መቼ ነው የገባኸው? ከዚህን ዓመት በፊት። ምን አደረክ? እንዲያረኩ እንዲያረኩ እንዲያረኩ። በልጩና ውጣ። ኢየሱስ ጌታ ነው። እና ያው ቤቴ ኮንዶሚኒየም ስለነበረ ተረብሾ ጎረቤት እንዳይመጣ ቀስ ብለህ ሶስት ጊዜ ጩህና ውጣ አልኩትና እንዲህ ነው ቃል በቃል፣ ተረብሾ ጎረቤት እንዳይመጣ ቀስ ብለህ ሶስት ጊዜ ጩህና ውጣ አልኩት። እውነትም እናንተ ቀስ ብሎ እንዲህ ብሎ ቀስ ብሎ ነው። ኢየሱስ ለዘላለም ጌታ ነው። ወጣ። ምን ተሰማሽ አልኩት። ቀለለኝ። ራሴን አሞኝ ነበር፣ ተወኝ። ኢየሱስ ለዘላለም እስከ ዘላለም ጌታ ነው። አሁን ያምድ ነው ጥሩ አጋጣሚ ነው። አመኮቱ አስብረታ ያልኩና ኢየሱስ ጌታ ነው። እየቀላቀልኩኝ የኔ ኦሮምኛ ከሰላምታም ስለማታልፍ ክብር ለኢየሱስ ይሁን። በሁለቱ መንፈስ ቅዱስ አንተ እርዳኝ፣ አንዳንዱ ተርጉምላት ብዬ በዚህም በዛም አድርጌ ክርስቶስን ሰበኩላት። ክብር ለኢየሱስ ክርስቶስ ይሁን። አንዳንድ ጊዜ የሚሰጠን ነው። አንዳንድ ሁል ጊዜ እግዚአብሔር አጋጣሚ ሲሰጠን አጋጣሚ መጠቀም አለብን። እግዚአብሔር ራሱ አጋጣሚ የሚፈጥርላችሁ ለምን አይነት ሰዎች እንደሆኑ ታውቃላችሁ ወገኖች ሆይ? ለምን አይነት ሰው አጋጣሚ እንደሚፈጥርላችሁ ታውቃላችሁ? Easily መስማት ለማይፈልጉ ልባቸው ዝግ ለሆኑ ሰዎችን በወንጌል እንድትደርሱ ራሱ እግዚአብሔር እነሆ የተከፈተ በር ሰጥቼሃለሁ በሚለው መሰረት በር ይከፍትላችኋል ማለት ነው። ስለዚህ ንዕማንን ስለ እግዚአብሔር ለመንገር፣ ለንዕማን ስለ ነቢይ ለመንገር ወገኖቼ ከባድ ነው። አንደኛ ጄኔራል ነው፣ አንደኛ ዝነኛ ነው፣ አንደኛ ጀግና ነው፣ ሲቀጥል ሃይማኖተኛ ነው። በቤቱ ብዙ ጣዖታቶች አሉ። ገባችሁ? ሰራተኛዋን ጥሩ በሆነ way ላያናግራትም ይችላል። ግን እግዚአብሔር በር ከፈተ። ለምጹን አየች። ይሄ ጥሩ አጋጣሚ ነው የኔን አምላክ ለዚህ ሰው ለመናገር። ገባችሁ? ማዳምን በስርዓት ማዳም ነይ እስቲ እዚህ ጋር ቁጭ በይው፣ በአረብኛ እሱ እናንተ ናችሁ የምችሉት እኔ አልችልበትም። ኢየሱስ ጌታ ነውና ነይ እስቲ እዚህ ጋር ቁጭ በይ ብለሽ በቃ መጽሐፍ ቅዱስ ከፍተሽ ወንጌል ለመናገር እህቴ ጥፊም ሊያሰነዝርብሽ ይችላል፣ ካልቾም ሊያዘረጋብሽ ይችላል፣ ያው ማመሲያም ሊያስወረውር ካለ እዛ ማመሲያ አለ ሊያስወረውርብሽ ይችላል። ማጋዶሺ ላቫዲያስ እግዚአብሔር ግን በር ይከፍትልሻል። በቃ በር ሲከፍትልሽ ማዳም ስታለቅስ ልታገኛት ትችላለሽ። ተጨንቃ ግራ ገብቷት ቤት ኪራይ የምትከፍለው አጥታ ለአንቺ ደሞዝ የምትሰጠው አጥታ ልታገኛት ትችላለሽ። ከባሏ ጋር ተጣልታ በቃ ልትፋታ የሆነ ነገር ልታገኛት ትችላለሽ። አሟት ልታገኝ፣ ልጇ ታማ ልታገኝ ትችላለሽ። ተጨንቃ ገንዘቧ መላ አልሰጥ ብሎ፣ እውቀቷ መላ አልሰጥ ብሎ፣ ቤተሰቦቿ መላ አልሰጥ ብሎ ተጨንቃ ልታገኛት ትችላለሽ። በዛ ሰዓት ዣንቶራ ዲና ማጋንዳ ሰላሜን እሰጣለሁ እኔ የምሰጠው ዓለም እንደሚሰጥ አይደለም ተብሎ ተጽፏል። ሁልጊዜ በጌታ ደስ ይበላችሁ ተብሎ ተጽፏል። እናንተ ደካማ ሸክም የከበዳችሁ ወደ እኔ ማሳረፍ ተብሎ ተጽፏል። በዛች አጋጣሚ ገብተሽ ስትሰብኪ እግዚአብሔር አምላክ ታላቅ ነገር ያደርጋል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር የሚፈጥርላችሁ አጋጣሚዎች ተጠቀሙ። አንዳንዴ ስራ ቦታችሁ ላይ ሊፈጥርላችሁ ይችላል። ኢየሱስ ያድናል። አሜን ነው ወይ? አጋጣሚን ተጠቀሙ ወገኖቼ። እውነት የጌታ መንፈስ በጣም strongly እንድነግራቸው push me አጋጣሚዎችን ተጠቀሙ። አይደፈር የሚባሉ ሰዎችን በወንጌል እንድትደርሱ እግዚአብሔር የሚከፍትላችሁን አጋጣሚዎች መጠቀም አለባችሁ።
አይበገሬ የሚባሉ ሰዎችን በወንጌል መድረስ የምትችሉበትን አጋጣሚዎች እግዚአብሔር ሲፈጥርላችሁ ተጠቀሙ። የስራ ቦታችሁ አብሯችሁ የሚሰራ ሰው፣ የሚያሰራችሁ ሰው፣ የኦርቶዶክስ እምነት ቢከተል፣ የእስልምና እምነት ምንም አይነት ነገር ቢከተል እግዚአብሔር አምላክ የሚፈጥርላችሁን አጋጣሚዎች ግን መጠቀም አለባችሁ። ወይኔ ይህንን ሰው እንዴት አድርጌ ወንጌል ልንገረው? ወይኔ ለዚች እህት እንዴት አድርጌ ወንጌል ልንገራት? ወይኔ ለእነዚህ ሰዎች እንዴት አድርጌ ወንጌል ልንገር ስትሉ የሆነ አጋጣሚ ሊፈጠር ይችላል። የሆነም ቤተሰብ ገባችሁ ወንጌል መስበክ እየፈለጋችሁ እነዛ ሰዎች ልክ እናንተ ስትሄዱ በቃ ገባችሁ ሃይማኖታችሁ ትዝ የሚላቸው በጣም የሚያካብዱ የሚመናፈሱባችሁ ከሆኑ ጸጥ በሉ፣ እንዳትታገሉ። እግዚአብሔር የሆነ አጋጣሚ ይፈጥራል። ተጣልተው ስታገኙ ያን ጊዜ እነሆ የሰላም አምላክ ብላችሁ ትጀምራላችሁ። በነገራችን ላይ በጣም ብዙ ሰዎች even ሃይማኖታቸው ትዝ የሚላቸው እኛን ሲያዩ ነው። I'm telling you፣ እኛን ሲያዩ ነው በቃ መዝሙራቸው ትዝ የሚላቸው። እኛን ሲያዩ ስግደት ትዝ ይላቸዋል። እኛን ሲያዩ እምዬ ትዝ ትላቸዋለች፣ አብዬም ትዝ ይለዋል። በጣም ብዙ ሰዎች ሌላ ጊዜ እኮ normal ናቸው እኮ፣ they don't care, they don't care ስለምንም ነገር ይዘፍናሉ፣ ይቅማሉ፣ ይጠጣሉ፣ ያጨሳሉ፣ እንደፈለጉት ይሆናሉ። እኛን ሲያዩ ግን ነጠላውም ትዝ ይላቸዋል። እኛን ሲያዩ ግን አቡነ ዘበሰማያቱም ትዝ ይላቸዋል። እኛን ሲያዩ ግን ጾሙም ጸሎቱም ሁሉ ነገር ትዝ ይላቸዋል። እኔ እንደውም አንድ ጊዜ አንድ ወንድም ጎን ለጎን ተከራይተን ኖር ነበርና ልክ እኔ ስመጣ ነው መዝሙር ይከፍተው። እኔ እስክመጣ ግቢ ውስጥ ዘፈን ነው ብልቅጥ አድርጎ በቃ ሁሌ ስገባ ኧረ ስጡ ይመጣ መላ እኔ ያጣው መላ ይላል። በቃ ሁሌ ጊዜ በቃ እኔ ራሱ ያንን ለምጄው አንድ ቀን ለታ ተንበርክኬ ጸለይኩኝ። ኧረ ስጡኝ መላ እኔ ያጣው መላ በኢየሱስ ስም ብዬ ገሰጽኩት። ወድጄ አይደለም፣ ወድጄ ገባ ገባ ገባ። ሁሌ ግቢ ስገባ ኧረ ስጡኝ መላ እኔ ያጣው መላ ነው። ኧረ ስጡኝ መላ እኔ ያጣው መላ ነው። ኢየሱስ እንዲህ ቆይ ምንድን ነው? ሰማሁት አንድ ቀን ለታ መላ የሚሰጥ ኢየሱስ ነው እኮ፣ ኢየሱስ ጌታ ነው። ግን ያ ሰው የሚገርማችሁ ልክ እኔ ግቢ ስገባ ነው በቃ ወዲያው ኧረ ስጡኝ መላ እኔ ያጣው መላ ነው ያስወጣና መዝሙር ይጀምራል። በቃ እና መዝሙሩ ሲዘምር አብሮ አይዘምርም ነው የሚለው። አያውቀውማ። ሰው ውስጡ የሌለው እንዴት ሊያወጣ ይችላል? መዝሙሩን እኮ የከፈተው እኮ እኔም ሃይማኖተኛ ነኝ፣ እኔም ጸላይ ነኝ፣ እኔም የራሴ ያለኝ ለማለት ነው። ከዛ አንድ ቀን ትሰማለህ አልኩት። እንደውም ስለ እኔ እግዚአብሔርን አመስግን። እንዴት እኔ ስታይ እኮ ነው እግዚአብሔር ራሱ ዝም ይላል አልኩት። እኔ ስታይ እኮ ነው መንፈሳዊነት እንኳን እኮ የሚሰማ አልኩት። እኔ እዚህ ግቢ እኮ ወጣ ስልልህ እኮ አንተ እኮ በቃ ረስጡ ይመጥላ እኔ ያጣው መላ ነው የምትለው። ለማንኛውም መላ የሚሰጥህ ኢየሱስ ነው አንተ ሰውዬ አልኩት። ኢየሱስ ጌታ እና ብዙዎቹ ሃይማኖታቸው ትዝ የሚላቸው እኛን ሲያዩ ነው። በቃ እኛን ሲያዩ ዣንቱላ ባዲናማስ ይሄን notice አድርጋችሁ ሊሆን ይችላል። አንቺ ስታይ ነው እኮ እንትና መዝሙሯ ትዝ የሚላት። አንቺ ስታይ ነው እኮ እንትና እኮ ነጠላው ትዝ እኛን ሲያዩ እኮ ነው ህብረት ማድረግ ራሱ ትዝ የሚላቸው እንጂ nothing። ብዙ ነገር እናውቃለን እኮ። ኢየሱስ ለዘላለም ጌታ ነው። አሜን ነው ወይ? አዎ። ስለዚህ ብዙ ነገሮችን በጣም ልናስተውል ያስፈልጋል እና እግዚአብሔር የሚከፍትልን አጋጣሚዎች መጠቀም መቻል አለብን። መጠቀም። ስለዚህ በቃ የሆነ family ልክ አንቺ ስትሄጂ ሁሌ መዝሙር አንቺ ስትሄጂ ይዘጋሉ። በቃ እንዳናወራላቸው እንዳንነግራቸው ገባችሁ። መከላከያ እኮ ነው። ጸጥ በይ ጸጥ፣ ምንም ነገር እግዚአብሔር አጋጣሚ ይፈጥርልሻል። የሆነ ቀን መዝሙሩም ጠፍቶ ሁሉም ነገር ግራ ገብቷቸው ታገኛለሽ። ውስጣቸው ይወጣል። ያኔ ቀስ ብለሽ ክርስቶስን ታስገቢያለሽ ማለት ነው። እና ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ይላል መጽሐፍ ቅዱስ ሲናገር። ስለዚህ ወንጌልን መስበክ የሁላችን ኃላፊነት ነው። ወንጌል ወደ ዓለም ሁሉ everywhere ነው። ስለዚህ ወደ ተለያየ ዓለም እግዚአብሔር እድል ከፍቶላችሁ ከሄዳችሁ ያንን እድል መጠቀም አለባችሁ። ስለዚህ ያቺ ሴት ንዕማን ስታየው ለምጽ አለበት፣ ይሄ ጥሩ አጋጣሚ ነው እሱን ለመስበክ አለች። እህቴ እግዚአብሔር የሚፈጥርልሽን አጋጣሚ please miss እንዳታደርጊ። በቃ የሆነ ሰው ተጨንቆ ካየሽ እግዚአብሔር ያንን ሰውዬ ወንጌል ሰብኪው በር ከፍቶልሻል ማለት ነው። አይደፈር የምትባየው ሰውዬ እንደው ምን ላድርግ ምን ትይኛለሽ ካለሽ ኦ የምልህማ ብዙ አለኝ ብለሽ ወንጌልሽ መቀጠል አለብሽ ማለት ነው። ኢየሱስ ለዘላለም ጌታ ነው። አሜን ነው ወይ? አዎ። እግዚአብሔር አይምሯችንን ሲከፍት ብዙ ነገር እናስተውላለን። ብዙ ነገር አሜን። አሁን ብዙ ጊዜ ሰዎች ማለት ነው በቤተ ክርስቲያንም አካባቢ እኔ just አንድ ነገር ልንገራችሁና እግዚአብሔር ያስተማረኝን ጌታ ቃል በቃል መጥቶ የነገረኝን ማለት ነው። ቃል በቃል መጥቶ የነገረኝን ነገር ልንገራችሁና ብዙ ጊዜ ሰው ገንዘብ ያለውን እውቀት ያለውን ብዙ ነገር ያለውን በቃ strong የሆነውን ሰው ነው ሰው የሚፈልገው። እኔም እንደዛ ነበር የምፈልገው። ሁላችንም ምንም የምንወሻሸው ምናምን እኔ መልአኩ ቅዱስ ያሬድ የምሆንበት ምንም አይነት reason የለም። ከድክመቴም ጭምር ነው የምነግራችሁ የማስተምራችሁ። ኢየሱስ ጌታ ነው። አሜን። አዎ ከድክመቴ ጭምር እኔ ብርቱ ነኝ። At the same time ደግሞ ድካም አለብኝ።
ድካሜን ደግሞ ስነግራችሁ በኢየሱስ ስም ፓስተር ያሬድ ምናምን ደት አይደለም። ከኔም ድካም ተምረሽ አንቺ እንድትበረቺ ነው። ካማሽኝ መብትሽ ነው፣ እያማሽ ትኖሪያለሽ። ድክመቴን ስነግርሽ ከተማርሽበት ግን ትበረቻለሽ። እና እኔም ቢሆን ድሮ የምፈልገው ገንዘብ ያለው፣ አቅም ያለው፣ ሊረዳኝ የሚችል፣ ሊረዳኝ የሚችል ምናምን ነው የምፈልገው። እና በብዙ አቅጣጫ weak የሆኑ ሰዎች contact እንዲያደርጉኝ አልፈልግም። ድሮ ድሮ ነው የምነግራችሁ ማለት ነው። ኢየሱስ ጌታ weak የሆኑ ሰዎች ማለት በቃ ምንም እንትን አልልም ነበር። Even ለሰዎች ሲመጡ church እኔ ጋ ለጸሎትም ሲመጡ ምናምን በቃ strong ካልሆኑ ምናምን just ብዙም ደስ አይለኝ። ይሄ አሞት ስራ የሌለው ተቸግሮ ተጨንቆ ግራ ተጋብቶ ምናምን ምናምን የሚመጣ ሰው ብዙ አይመቸኝም። እና ጌታ ቃል በቃል መጥቶ ገሰጸኝ። ጌታ ቃል በቃል መጥቶ ነው ምን ያለኝ የገሰጸኝ። ኢየሱስ ጌታ ነው። ቃል በቃል ነው ጌታ መጥቶ የገሰጸኝ። እና እግዚአብሔር ምን እንዳለ ታውቃላችሁ? ኢየሱስ ጌታ ነው። መጽሐፍ ቅዱስ ላይ ሲናገር ምን እንደሚል ታውቃላችሁ? ዳዊት ሺህ ገደለ፣ ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ ተብሎ የተዘመረው ዳዊት ጎልያድን ከመጣሉ የተነሳና ከእስራኤል ላይ ያንን ውርደት ከማራገፉ የተነሳ ነው። የዳዊት ዝና የወጣው፣ የዳዊት ቅባት የተገለጠው፣ የዳዊት አገልግሎት የሰፋው ጎልያድን face በማድረጉ ነው። ኢየሱስ ለዘላለም ጌታ ነው። እና በአገልግሎታችን ቅባታችን test የሚደረግበት፣ እግዚአብሔር በእኛ እንደሚሰራ ራሱ የሚረጋገጠው ለካ ድካም ያለባቸው ሰዎች ወደኛ ሲመጡ ነው። ኢየሱስ ለዘላለም ጌታ ነው። የታመሙ ሰዎች ወደኛ መምጣታቸው ለካ እኛ ላይ ፈውስ ጸጋ መኖሩን ማሳያ ነው። የተጨነቁ ሰዎች ወደኛ ጋር መምጣታቸው ለካ እኛ ጋር የሚያሳርፍ ኢየሱስ መኖሩ ማሳያ ነው። ዳዊት የሚገርማችሁ ተቀብቶ ልክ እንትን ባለ ሰዓት ላይ ምናምንቴ ሰዎችና ዕዳ ያለባቸው ሰዎች ተከተሉት ይላል። ምናምንቴና ዕዳ ያለባቸው ሰዎች ናቸው ዳዊትን የተከተሉት። ከዛስ የዳዊት ኃያላን ተብለው ቻኩራ የነገሱት እነዛ ምናምንቴና ዕዳ የነበረባቸው ሰዎች ናቸው። የዳዊት ቅባት እነዛን ምናምንቴና ዕዳ ያለባቸውን ሰዎች ነው ቀይሮ ኃያል ያደረገው። እግዚአብሔር ይህንን ነገር ካስረዳኝ ካስተማረኝ በኋላ የሚገርማችሁ ነገር እኔ የሆነ ሰው ድንገት እንኳን ደውሎ ፓስተር አሞኛል ሲል በኢየሱስ ስም ባልችል እንኳን ቃል አወጣለሁ፣ ቃል አወጣለሁ፣ እናገራለሁ። በሌላ ቀን ትዝ ይልሃል ፓስተር፣ አዎ ባለፈው እኮ እንደው አልችልም በጣም busy ነኝ ብለህ ግን አንድ ቃል ተፈወስኩ። ኢየሱስ ለዘላለም ጌታ ነው። እግዚአብሔርም በእኔ እንደሚሰራ እየወጣ እየወጣ እየታየ ነው የመጣው ማለት ነው። ስለዚህ በመንፈሳዊ ዓለም ወገኖቼ wise መሆን አለባችሁ። እኔ አሁን ብዙ ሰዎች በቃ የምድረ በዳ አባቴ ወዳጄ ብዙ ነገር ይላሉ። ማንም እኔ እንደዚህ በሉልኝ ብዬ ብሎ ብዬሻለሁ አላልኩም፣ ብዬያለሁ አላልኩም። ማንም ሰው የምድረ በዳ አባቴ ነው ወዳጄ ነው እኔ በሉኝ አላልኩም። ግን ሰዎች ይላሉ። ለምንድን ነው የሚሉት? የሆነላቸው ያዩት የቀመሱት የተማሩት ነገር ስላለ ነው። ኢየሱስ ጌታ ነው። የሆነላቸው ያዩት የቀመሱት ነገር ስላለ ነው። እግዚአብሔር ያደረገላቸው ነገር ስላለ ነው። ለምን እግዚአብሔር ማድረግ ጀመረ? እግዚአብሔር ውስጤን ፈወሰ፣ አስተሳሰቤን ፈወሰ። ለካ ቅባት ኢየሱስ ክርስቶስ እኮ መድኃኒት የሚያስፈልጋቸው ህመምተኞች እንጂ ጤነኞች አይደሉም አለ። ኢየሱስ መድኃኒት የሚያስፈልጋቸው ህመምተኞች፣ economically የታመሙ፣ spiritually የታመሙ፣ mentally የታመሙ፣ በኃጢአት የታመሙ ናቸው መድኃኒት የሚያስፈልጋቸው እንጂ ጤነኞች አይደሉም። የሰው ልጅ የጠፋውን ለማዳን ነው የመጣው እንጂ ጻድቅ ሊሰበስብ አይደለም ብሎ ኢየሱስ እንኳን ለካ ከኃጢአተኛ ከበሽተኛ አጋንንት ካለበት ጋር ከሚያመነዝረው ጋር ከቀረጥ ሰብሳቢው ጋር ነበር ሲያሳልፍ የነበረው። እኔ ድሮ ከእንደዚህ አይነት ህይወት ጋር ማሳለፍ አልፈልግም ነበር። ለካ ሲገባኝ ወንጌል ከእንደዚህ አይነት ሰዎች ጋር ህብረት ማድረግ ነው። ትለወጥ በአእምሮ መታደስ እየተለወጥን ስንመጣ ነው እግዚአብሔር በህይወታችን እየሰራ የሚመጣው። ጌታን እጅግ አድርጌ ጌታ ገሰጸኝ፣ ጌታ ጌታ አነቃኝ። ኢየሱስ ለዘላለም ጌታ ነው። ወገኖቼ መንቃት አለባችሁ፣ ማስተዋል አለባችሁ። ስለዚህ ያቺ ሴት ሶርያዊው ቤት ገብታ እስራኤላዊቷ ብላቴና ያንን ነገር ስታየው አጋጣሚውን ተጠቀመችው እና wise እንድትሆኑ ፈልጋለሁ። መንፈሳዊ ዓለም ብልጠት ይጠይቃል። እኔ አሁን ዛሬ ማንኛውም ሰው church እንደውም አንዳንዴ ጌታ ሆይ ኧረ በኢየሱስ ስም ችግር ያለበት ሰው አምጣ እንጂ እላለሁ። ችግር ያለበት ሰው አምጣ እንጂ እንዴ ጌታ ሆይ በኢየሱስ አጋንንት ያለበት ሰው ይምጣ እንጂ ምናምን ነገር እላለሁ። ኢየሱስ ጌታ ነው። በቃ ለምን የአምላኬ ታላቅነት ያኔ ይገለጣላ። የአምላኬ ሁሉን ቻይነት ያኔ ይታያላ። ጤነኛ በሙሉ ተሰብስቦ ማን ይፈወሳል? ጤነኛ በሙሉ ቢሰበሰብ በማላይ ተአምር የሆነ በማላይ እግዚአብሔር miracle ያደርጋል።
እግዚአብሔር አምላኬ ከቃል ባሻገር በተግባር ለሌሎች እንዲታይ ስለምፈልግ ማለት ነው። ኢየሱስ ጌታ ነው። ሁሉም ሰው ንጹህ ከሆነ ኧረ እግዚአብሔር ሆይ የታሰረውን አምጣ እንጂ እላለሁ። የተደገመበትን አምጣ፣ የተሟረተበትን አምጣ። ራዶላቫስ ሲመጣስ በጌታ በኢየሱስ ጮሆ ይወጣል። ጉባኤውም እግዚአብሔር በዛ እንዳለ ያውቃል። ያም ሰው ነፃ ይወጣል። የማያምኑ ሰዎችም ኦ እግዚአብሔር በዚህ አለ ብለው እጃቸውን ይሰጣሉ። ለሌሎችም እረፍት ይሆናል። እኛም እንሰራለን፣ እኛም እንሰራለን። አዎ ስራ ምንድነው ካልከኝ አጋንንት ማስወጣት ነው። ስራ ምንድነው ካልከኝ መስበክ ነው። ስራ ምንድነው ካልከኝ ማጥመቅ ነው። ስራ ምንድነው ካልከኝ በሽተኞች እንዲፈወሱ መጸለይ ነው። ኢየሱስ ለዘላለም ጌታ ነው። እንዴት እንደሚያረካ እንዴት እንደሚያስደስት ኢየሱስ ያድናል። እንዴት እንደሚያረካ እንዴት እንደሚያስደስት ማለት ነው። አንዳንድ ሰዎች ምንድነው ቆይ እናንተ church ደህና ደህና ሰው አይመጣም ይላሉ። ቆይ ደህና ሰው ምን ማለት ነው? ደህና ሰው ምንድነው? መጥፎ ሰው ምንድነው? ወገኖች ይህን ቆመን ማሰብ አለብን። ሁሉም ሰው ደህና ነው። ሁሉም ሰውም ደግሞ at same time ደህና አይደለም። ደህና የሚያደርገው ማን ነው? ኢየሱስ ክርስቶስ ነው። የእግዚአብሔርን እጅ የሚፈልግ ሰው ይመጣል። የእግዚአብሔርን ጣት የሚፈልግ ሰው ይመጣል። እግዚአብሔር ሰዎችን ከብዙ ነገር ነፃ ያወጣል ማለት ነው። በጣም መንፈሳዊ ዓለም ማስተዋል ይፈልጋል። ወንጌል ሲገባን ነው የምናስተውለው ማለት ነው። እና አጋጣሚዎችን ተጠቀሙ። ስለዚህ ወንጌል የሁሉም ሰው ስራ ነው። የሁሉም ቤተክርስቲያን ስራ ነው። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ አለ። በአንድም ሆነ በሌላ ወደ ተለያየ ዓለም እንድትሄዱ በር ተከፍቶላችኋል። ለስራ ነው የሄዳችሁት፣ በአንድ ጊዜ ሁለት ወፍ አድርጊው፣ ወንጌልም ስሪ። ለትምህርት ነው የሄድከው፣ በአንድ ጊዜ ሁለት ወፍ አድርገው፣ ወንጌልንም ስራ። በተለያየ ምክንያት የሄዳችሁት ወንጌልን ስበኩ። Easily ወንጌል እንዳትሰብኳቸው ልባቸው ዝግ የሆኑ ሰዎችን በወንጌል ትደርሱ ዘንድ እግዚአብሔር አጋጣሚ ሲፈጥርላችሁ ያን አጋጣሚ ተጠቀሙት። እንዲህ አይነት ሰዎች አሉ ወይ? አዎ አሉ። ከቤተሰብ ጀምሮ ጓደኛ፣ የስራ ባልደረባ አሉ። ለወንጌል ዝግ የሆኑ ሰዎች ፈጽሞ ሊነሳ የማይፈልግ፣ አብረዋችሁ መብላት የሚፈልጉ፣ አብረዋችሁ መጠጣት የሚፈልጉ፣ አብረዋችሁ መስራት የሚፈልጉ፣ አብረዋችሁ ብዙ ነገር ማድረግ የሚፈልጉ ሰዎች አሉ። ነገር ግን ስለ ክርስቶስ እንድትነግሯቸው የማይፈልጉ፣ የኃጢአት ደሞዝ ሞት እንደሆነ፣ የእግዚአብሔር ስጦታ በክርስቶስ ኢየሱስ የዘላለም ሕይወት እንደሆነ፣ ሰይጣን ነፍሰ ገዳይ እንደሆነ፣ ዓለም ጠፊ አላፊ ረጋፊ እንደሆነች፣ ክርስቶስ ኢየሱስ ግን የዘላለም ሕይወት ማግኛ ብቸኛ መንገድ እንደሆነ መስማት እንድትነግሯቸው አይፈልጉም። አብረዋችሁ ፊልም ማየት ይፈልጋሉ። አብረዋችሁ ፓርቲ መሄድ ይፈልጋሉ። አብረዋችሁ መስራት ይፈልጋሉ። አብረዋችሁ መለወጥ ይፈልጋሉ። ይሄን ሐሳብ ግን እንድታነሱባቸው አይፈልጉም። አንዳንዴ ሲያገኟችሁ ሃይማኖታቸው ትዝ ይላቸዋል። ቤታቸው ጋብዘዋችሁ ጠርተው መዝሙር ይከፍቱባቸዋል። ሌላ ነገር share እንዳታደርጓቸው። እንደዚህ ልባቸውን ዝቅት የሚያደርጉባቸውን ሰዎች እግዚአብሔር ያያያይና መንገድ ይከፍትላቸዋል። ወይ ተጨንቀው እጃችሁ ላይ ይጥላቸዋል፣ ወይ ታመው እጃችሁ ላይ ይጥላቸዋል፣ ወይ ግራ ገብቷቸው እጃችሁ ላይ ይጥላቸዋል፣ ወይ በቃ እኔ እንደው ምን ይሻለኛል በቃ ራሴን ላጠፋ ነው እያሉ እጃችሁ ላይ ይጥላቸዋል። ያን ጊዜ አይዞሽ እሱ ያመጣውን እሱ ይመልሰው ብለሽ first aid ያበሻ የመጀመሪያ እርዳታ ትባለች እቺ lip service ከንፈር መጠጣ ከንፈር እንዳትመጪ። ያን ጊዜ ሶፍት ይኸውልሽ እንባ መጥረጊያ እየሰጠሽ የእንባን ምንጭ የሚያደርቀው ኢየሱስ እንደሆነ መስበክ አለብሽ። ኢየሱስ ጌታ ነው። አሜን ነው ወይ? አዎ። እና ያቺ እስራኤላዊ ብላቴና ንዕማን አየችና አለች፣ ማዳም ለምን ጌታችን እኛ ሀገር ያለውን ነብዩን ኤልሳዕን ሄዶ አያገኘውም? በነብዩ በኤልሳ እጅ እኮ የሞተ ተነስቷል። ከነብዩ ከኤልሳ እጅ እኮ ባህር ተከፍሏል። በነብዩ በኤልሳ እጅ እኮ መካኖች ወልደዋል። በነብዩ በኤልሳ እጅ እኮ ብዙ ድንቅና ታምራት። ለምን እሱን ሄዶ አያገኘውም? እሱን ሄዶ ቢያገኘው እኮ እሱም ከዚህ ለምጹ ነፃ ይወጣል። ነብዩ ኤልሳን ያስወቀቻት ያቺ እስራኤላዊ ብላቴና ዛሬ በተለያየ ዓለም ክፍል ያለችው እናንተን እኔንም ጭምር ትወክላለች። ነብዩ ኤልሳ ክርስቶስ ኢየሱስን ነው የሚወክለው። ክርስቶስ ኢየሱስን ነው የሚወክለው። አዎ በነገራችን ላይ ብሉይ ኪዳንን ስታነቡ በእያንዳንዱ ብሉይ ኪዳን scripture ውስጥ Christ ን ማግኘት አለባችሁ። ኢየሱስን ማግኘት እና ኢየሱስን ያቺ እሷ ወንጌላዊ ነች፣ እንትና ደግሞ ኢየሱስን ነው የሚወክለው። ለምን እሱን ሄዶ አያገኘውም? በጣም ጥሩ፣ ከዚህ ለምጹ ያነጻዋል በደንብ። እንዲህ እንትን እኮ እሱ እኮ በቃ specialist የተባለ ቆዳ ሕክምና አለርት ሆስፒታል ሄዶ ምናምን በቃ አልተሻለውም። አዎ እሱ ጋር ሄድ ይሻለዋል። እሱ ጋር ሄድ ይሻለዋል። አያችሁ፣ ያን አጋጣሚ ጠቀመች። ሄደ ንዕማን ሄደ፣ ነብዩ ኤልሳን አገኘው። ሰውነቱ የሕፃን ልጅ ገላ ሆኖ ተመልሶ መጣ ይላል። ወገኖቼ ኢየሱስ ጋር የመጣ ታሪኩ ይቀየራል። ማክራዲጋ ሌቫንታሶ ፕራዲያስ እድሜው ስንተው እንደሆነ ባላቅም ትልቁ ሰውዬ ንዕማን እንደ ሕፃን ልጅ ገላ፣ እኔ አሁን ሕፃን ልጅ ስላለኝ ገላውን አውቃለሁ። መቼም እናንተም የሕፃን ልጅ ገላ ታውቃላችሁ። ያን እንደ እድሜው 42 እንኳን ቢሆን የ42 ዓመት ጎልማሳ ሰውነቱ የሕፃን ልጅ ገላ ሲሆን ምን አይነት ለውጥ እንደሆነ አስቡት። ኢየሱስ ያን ያህል ነው ሰዎችን የሚቀይረው።
የ42 ዓመት ጎልማሳ የነበረን ሰው የሰውነቱ ቆዳ ሲቀየር እንደ ሕፃን ልጅ ገላ ሆነ ይላል። እንደ ሕፃን ልጅ ገላ ሆነ ይላል። መጽሐፍ ቅዱስ ሲናገር እንደ ልጅ ካልሆናችሁ መንግሥተ ሰማያትን አትወርሱም። መንፈሳዊ ነገር እኮ ነው የሚያሳየን እዛ ጋር። እንደ ልጅ ካልሆናችሁ የእግዚአብሔር መንግሥት አትወርሱም። ወንጌልን እኮ ነው የሚያሳያችሁ እዛ ጋር። ኢየሱስ ጌታ ነው። ያቺ ሴት ወንጌላዊ ነች። ነቢዩ ኤልሳ ክርስቶስን ይወክላል። ንዕማን ደግሞ ኃጢአተኛ እየጠፋ ወደ ገሃነም እየሄደ ያለውን ሰው ይመስላል። የዛችን የብላቴና ስብከት ሰምቶ ነቢዩን ኤልሳ ሲያገኘው እንደ ሕፃን ልጅ ገላ ሰውነቱ ተቀየረ። Which እንደ ልጅ ሆነ ማለት ነው። ለመንግስት ሰማያት ብቁ ሆነ ማለት ነው። የዘላለም ሕይወትን ለማግኘት ብቁ ሆነ ማለት እኮ ነው። ነገርኳችሁ፣ ብሉይ ኪዳን ውስጥ ክርስቶስን ማየት ያለባችሁ። ኧረ ኢየሱስ ያድናል። አጋጣሚ በመጠቀሟ የ42 ዓመት ጎልማሳ ሰውነቱ የሕፃን ልጅ ገላ እንዲሆን አደረገች። ሰብካ ማለት ነው። ከዘላለም ሞት አምልጦ የዘላለም ሕይወትን ማግኘት ቻለ። ከስጋዊ ፈውስ ባሻገር የዘላለም ሕይወትን ነው ያ ሰውዬ ያገኘው። ስለዚህ ወገኖቼ በአንድም ሆነ በሌላ እግዚአብሔር መንገድ ከፍቶላችሁ ወደ ተለያየ ዓለም ክፍል የሄዳችሁ ሰዎች ወንጌልን መስበክ አለባችሁ። Easily መስማት የማይፈልጉ አይደፈር የተባሉ ሰዎች ትደርሷቸው ዘንድ አጋጣሚ ሲፈጠር ያችን አጋጣሚ ተጠቀሙ። ተጨንቀው ስታገኙ ያቺ አጋጣሚ ነች። ተቸገረው ስታገኙ ያቺ አጋጣሚ ነች። ታመው ስታገኙ ያቺ አጋጣሚ ነች። Confused ሆነው ስታገኟቸው ያቺ አጋጣሚ ነች። እና እኔ ልንገርሽን መፍትሄ አለ። እንኳን እኛ እኮ ሰዎች እኮ ለሰዎች ስለ ጠንቋይ ይናገሩ የለ እንዴ? ስለ ጠንቋይ እኔ ገጥሞኝ ያውቃል። አንዷ ስራ እምቢ አለኝ አለች እና ስራ እምቢ አለኝ አለች እና ኢየሱስ ለዘላለም ጌታ ነው። ታይላንድ ላይ ነው አንድ ወዳጅ አለችኝ። ብዙ ጊዜ እዛ ሲሄድ አገኛታለሁ ምናምና ብዙ ነገሮችን share አደርጋታለሁ። እዛ በኋላ ከተወሰኑ ወራቶች በፊት እዛ ነበርኩና አንድ ነገር ነገረችኝ። እችን ብያችሁ እዘጋለሁ ሰዓቱ ስላለቀብኝ ማለት ነው። ስራ በጣም እምቢ ብሏት ልጅ አላት፣ ከባለቤቷ ጋር ተለያይታለች ምናምን በብዙ challenge ውስጥ ነው የምታልፈውና በቃ ስራ እምቢ ብሎኛል ቁጭ ብዬ ድሮ አብራ የምትሰራ አንድ የሌላ ሀገር ዜጋ በጣም አምሮባት ተውባ ምናምን አለች። እንዴ ምን አግኝተሽ ነው ስላት ምናምን እንዴ የሆነ ቦታ ትሄጃለሽ፣ የት? በቃ የሆነ ቦታ ትሄጃለሽ፣ ትሰግጃለሽ፣ የምትፈልጊው ነገር ትጠይቂያለሽ፣ ይሰጥሻል። ምንድን ነው እሱ? ዝሆን ነው። ለዝሆኑ ትሰግጂለታለሽ፣ እሺ፣ ከዛ ዝሆኑ የምትፈልጊው ነገር ይሰጥሻል አለች። እና ከኔ ጋር ቁጭ ብላ አንድ ሌላ አበሻ እየሰማች ነበረ። ስልክ ተቀበለቻት። እኔ እንኳን አልሄድም አልኩኝ አለች። ያችኛው አበሻ ብድግ ብላ ተነስታ ሄደች እና ሰገደች፣ የምትፈልገውን ነገር ጠየቀች ምናምን ነገርና ገረመኝ። ሰው በድፍረት እንኳን ዝሆንን ይናገራል። ዝሆን ገንዘብ ይሰጣል፣ ዝሆን እንዲያደርጋል ብሎ ያው ሰይጣን እኮ ይሰጣችኋል እጁ እስክትገቡ ማለት ነው። ሰይጣን በነገራችን ላይ ለተወሰነ ቀን እጃችሁ ላይ ያስቀምጣል። ልክ እናንተ እጁ ስትገቡ የሰጣችሁን ይቀበልና ጥርሳችሁን ያራግፋል ማለት ነው። ኢየሱስ ግን ከሰጠ ሰጠ ነው ማለት ነው። ሰው አይደለም ክርስቶስን ዝሆንን የሚናገርበት፣ ያው በዝሆን ተመስሎ የሚመለከው አጋንንቱ ነው። በኢየሱስ ስም የተገለበጠ ነው። ኢየሱስ ለዘላለም እስከ ዘላለም ጌታ ነው። የተበተኑትን በሄዱበት ቃሉን ሰበኩ ይላል። ባላችሁበት ስበኩ ኢየሱስን። አሜን ነው። ባላችሁበት ኢየሱስን ስበኩ ወገኖቼ፣ ስበኩ፣ ስበኩ። የተጠራንበት ዓላማ ያ ነው። ስለዚህ ወንጌል የሁላችንም ነው። ወንጌል በሁሉም ቦታ ነው የሚነገረው። Easily አይደፈር የሆኑ ሰዎችን እንድትሰብኳቸው በር ሲከፍትላችሁ ያን አጋጣሚ ተጠቀሙት። ከዛ ባሻገር የተለያዩ ችግር ያለባቸው ሰዎች ሲመጡ ደስ ብሏችሁ አገልግሏቸው፣ ጸልዩላቸው። እነሱ ማለት እግዚአብሔር በእናንተ እንደሚሰራ ማሳያዎች ናቸው። እነሱ ማለት የእግዚአብሔር የክብር መገለጫዎች ስለሆኑ ማለት ነው። የሰው ልጅ የመጣው የጠፋውን ሊያድን ነው እንጂ ለሌላ ነገር አይደለም። የሰው ልጅ የመጣው ኃጢአተኞችን ሊያድን ነው እንጂ ጻድቃን ሊሰበስብ አይደለም። መድኃኒት የሚያስፈልጋቸው ህመምተኞች ናቸው እንጂ ጤነኞች አይደሉም። እኛ አገልጋይ ነን ብለን church አለን ብለን የሆነለት የተሳካለት ምናምን የምንፈልግ ከሆነ እኛ business minded ኦች ነን እንጂ ወንጌል ሰባኪዎች አይደለንም። Business minded የሆኑ ሰዎች የሚፈልጉት ሀብታም ነው፣ የሚፈልጉት ዝነኛ ነው፣ የሚፈልጉት ባለጸጋ ነው፣ የሚፈልጉት ገባችሁ ጥሩ አስራት የሚሰጥ ነው የሚፈልጉት። ነገር ግን ወንጌል የሚሰሩ ሰዎች የሚፈልጉት ደግሞ የተጨነቀውን ነው፣ የተቸገረውን ነው፣ በኃጢአት የተያዘውን፣ ግራ የተጋባውን እየፈለጉ ክርስቶስን እየነገሩ ህይወቱ እንዲቀየር ያደርጋሉ ማለት ነው። እውነተኛ ወንጌል ውስጥ እንድንገባ እግዚአብሔር አምላክ ይርዳን። ወዳችኋለሁ። በሚቀጥለው ደግሞ ሌላ ሀሳብ እንመለከታለን። ለዛሬ እዚህ ጋር እቋጫለሁ። ጌታ የተባረከ ይሁን። በሰማነው መሰረት መኖር እንድችል በኢየሱስ ስም እግዚአብሔር አምላክ ይርዳን። ጌታ ሆይ ለሁላችን ጥበብ፣ ማስተዋል፣ እውቀት፣ ጸጋን አብዛልን። በኢየሱስ ስምና ስልጣን አሜን። ኢየሱስ ክርስቶስ ጌታ ነው። ይህን ከሰማችሁ መካከል እኔ ጌታን መቀበል፣ ንስሐ መግባት፣ ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ ሰዎች ካላችሁ ይህን ጸሎት ከኔ ጋር አብራችሁ ጸልዩ። ጌታ ሆይ በሉ፣ አመሰግንሃለሁ። ከልጅነቴ ጀምሮ የሰራሁትን ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። ጌታ ኢየሱስ ሆይ አንተን የሕይወቴ ጌታ የሕይወቴ ዳኛ አድርጌ ተቀብያለሁ። አንተም ልጅ አድርገህ ተቀበለኝ። ይቅር ስላልከኝ ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህን ከጸለያችሁ በእርግጥ እግዚአብሔር ይቅር ብሏችኋል። እናንተም የእግዚአብሔር ልጆች ሆናችኋል። ከዚህ በታች ባለው አድራሻ contact አድርጉን፣ ጸልይላችኋል፣ እናስተምራችኋለን። እንዲሁም ይህን አገልግሎት ማግኘት ብትፈልጉም በሚከተለው ታገኙናላችሁ። +251 942 12 50 24፣ +251 942 12 50 24። በስልክ መደበኛ ቫይበርና ቴሌግራም ላይ፣ ለዋትሳፕ +251 900 00 69 66፣ +251 900 00 69 66። በዚህ ሁሉ contact አድርጉን። ተባረኩ። ወዳችኋለሁ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ ከክፉ ይጠብቃችሁ፣ ሞገስ ይሆናችሁ፣ ጠላቶቻችሁን ይዋጋላችሁ። በነገር